السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ሀገሬ ልጆች፣ ውድ ስኬት ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን፣ እኛንም ሰላም ያድርገን ኢንሻአላህ። ሁልጊዜም በያላችሁበት አላህ ጥበቃውን አይንሳችሁ ማለት ነው ኢንሻአላህ። ከጎናችሁ ይሁን ጉሉ አሚን ኢንሻአላህ። እንዴት ናችሁ ውዶችዬ? ሰላም ናችሁ ወይ? ከኔ ጋር በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ አንድ ነገር ላስታውሳችሁ ፈልጋለሁ ኢንሻአላህ ለውድ እህቶችና ወንድሞቼ ኢንሻአላህ። ለምን በህይወታችን ደስተኛ አንሆንም ነው የሚለው። ለምን በህይወታችን ደስተኛ አንሆንም? ያው ብዙ ጊዜ እማወራ ኢንሻአላህ ስለ ራሳችን ቢሆን ደስ ይለኛል ማለት ነው። ለምን ራሳችንን ስንቀይር ሰውን መቀየር በጣም ቀላል ነው። መጀመሪያ ጦርነቱ ራስን መቀየር ነውና ማለት ነው። ብዙ ጊዜ ሰዎችን ለመምከር እንሮጣለን፣ ሰዎችን ለመምከር ብዙ እንላለን እና ግን ራሳችንን ስንመክር ሰዎች በእኛ በተግባራችን ነው የሚመከሩ ማለት ነው። ገባችሁ? ከመናገራችን በፊት ለምን እኛ ተግባራችን ስንሰራ ወይም ስንተገብር ሰዎች ያንን ነገር ማድረግ ለእነሱ በጣም የሚያዩበት ብርሃን አለ ማለት ነው እና ራሳችንን ስንለውጥ ማለት ነው። ያው አላሁመ ሐስን ኸልቂ ከመ ሐሰንት ሁሉቅ ይሉ ነበር ታላቁ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም። እንደዚህ መልኬን ቁመናዬን ሁለ ነገሬን አሳምረህ እንደፈጠርከኝ አህላቄንም አሳምርልኝ ይሉ ነበር እና ይሄ የሚለው ምንድን ነው? እንደዚህ እንዳሳመርከኝ ውስጤንም አሳምርልኝ። ለምን ውስጣችን ሲስተካከልና ውስጣችን ሲያምር ላው ማማሩ አይቀርምና ማለት ነውና አልሐምዱሊላህ ረሱል ሰለላሁ ዐለይሂ ወሰለም ደግሞ እንደሚታወቀው ባህሪያቸው ቁርአን ነው ይባላል። እናታችን አይሻ ናት የተናገረች ማለት ነው። ይሄ ደግሞ ትክክለኛ ሀዲስ ነው ኢንሻአላህ ብዙዎቻችንም እናውቀዋለን። ታላቁ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሉ አለል ሐቢብ አላ ረሱልላህ ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ወሰሊም ወባሪክ አላ ነቢይና ሙሐመድ። አልሐምዱሊላህ የእሳቸው እመት መሆናችን ራሱ ይሄ ደስተኛ ሊያደርገን ይገባል። አልሐምዱሊላህ ለኒዕመተል ኢስላም። እንደው ከስጦታ ሁሉ እኮ ትልቁ ስጦታ ኢስላም ነው። አልሐምዱሊላህ ይሄ ራሱ ደስተኛ ሊያደርገን ይገባል። በዛ ላይ ደግሞ እኛ ለሴት ልጅ ምን ያክል ዋጋ እንደሰጧት ማንም በዚች ዓለም ላይ ለሴት ልጅ ዋጋ ቢሰጥ እንደሳቸው አድርገው ግን ዋጋ የሰጧትና የበላይ ያረጋት ሰው የለም ማለት ነው። አልሐምዱሊላህ እና ዛሬ በህይወታችን ለምን ደስተኛ አንሆንም ነው። በቃ ደስተኛ የምንሆንበት ምክንያት ምንድን ነው? ወይም መንገድ ምንድን ነው? ማለት ሁሉም ሰው ያዝናል፣ ይተክዛል። ደስተኛ ለመሆን ደግሞ የሰው ልጅ ደስተኛ አይደለም ሲባል አያዝንም አያለቅስም ማለት አይደለም። ብዙ ነገር አለና ደስተኛ ለመሆን የሚያስፈልጉን ነገሮች ምንም ነገር የለም ኢላ ከአላህ ጋር ግንኙነታችን ሲያምርና ራሳችንን በመሆናችን ነው። ራሳችንን ስንሆን ነው። ለራሳችን ዋጋ ስንሰጥ፣ ለራሳችን በማንነታችን ስንኮራ፣ በእኛነታችንን ማለት ነው። ለምሳሌ እኛ ሰነፍ ልንሆን እንችላለን። ስንፍናችን ግን አምነን መቀበል አለብን። አምነን ስንቀበለው ራሳችንን ስናምን ያንን ተስንፍናችንን ማስወገድ በጣም ቀላል ሊሆን ይችላል። ለኛ አለማመናችን ነው በቃ ችግሩ ማለት ነው። እና አላምን ስንል ተኛ ጋር ከራሳችን ነው ጋር ነው መጀመሪያ የምንጣላና ራስን መሆን ለራስ ዋጋ መስጠትም ይሄ ከደስተኝነት አንዱ ነው ማለት ነው። እና ብዙ ጊዜ ለምን ደስታ አጣሁ፣ ለምን ደስታ የተነፈገ፣ ማን ነው ደስታዬን የወሰደው ብለን በጣም በጣም እንጨነቃለንና አንዳንዴ ደግሞ በሰዎች እናመሃኛለና ሰዎች በፍጹም ምናልባት በሆነ ነገር ሊያስለቅሱ ሊጎዱን ይችላሉ። ደስታችንን ግን የሚነፍገው አላህ ሱብሃነሁ ወተዓላ ነው። እና ኢንሻአላህ ደስተኛ ለመሆን የሚያስፈልጉን ነገር ራሳችንን መሆንና ብቻና ብቻ ነው። ለምሳሌ ራስን መሆን ሲባል ብዙ አይነት መንገድ አለ። ራስን መሆን ማለት ራስን ማንነትን መቀበል ነው። በቃ ስኬት ምን አይነት ሴት ናት፣ ማን ናት፣ እንዴት ናት፣ ወዴት ናት የሚለውን እኔ ራሴ ነኝ የማውቀው። ሰዎች ከሚሉኝ በላይ ስለ ራሴ ስለማውቅ ሰዎች ቢሉኝም ባይሉኝም እኔ ለራሴ ራሴ አውቃለሁ። እና ራሳችሁን ስትሆኑ ደስተኛ ትሆናላችሁ። ሰላም ይሰማችኋል፣ መረጋጋት ይሰማችኋል፣ ስኬታማ ትሆናላችሁ። በምታደርጉት ነገር ደስተኛ ትሆናላችሁ።
ራሳችሁን ስትሆኑ ሰዎች ሲሏችሁ ራሱ ምንም አይመስሏችሁ። ለምሳሌ ሰዎች ስለ እናንተ ብዙ ነገር ሊያወሩ ይችላሉ፣ ሊሉ ይችላሉ። ግን በቃ ወደ ጎን ትተውታላችሁ። እናንተ እዛ ያን ሰው አይደላችሁማ። በራሳችሁ ትተማመናላችሁ፣ ራሳችሁን የምትሆኑ። አዎ ምናልባት ሰዎች በእኛ ላይ የሆነ ነገር ሊሉ ይችላሉ። ያ ነገር የሚያስደስታን ከሆነ ምናልባት ችግር ይኖራል። ለምን እኛ ውስጣችንን እኛ ነን የምናውቀውና ማለት ነው። እና ራሳችንን እንሁን፣ ለራሳችን ዋጋ እንስጥ፣ በራስ መተማመን ይኑረን፣ ስብዕናችን ይመር። ከዚህ በፊት እንደተናገርኩት የት ነህ ስትባል ወይም የት ነሽ ስንባል ማናፍርበት ቦታ ላይ፣ ለምሳሌ አንድ ሰው የት ነህ ሲባል የሚያፍር ከሆነ ያ ቦታው ሞካኑ አይደለም ማለት ነው። ያ ያለበት ቦታ ቦታው አይደለም፣ እሱን አይመጥንም። የማይመጥናችሁ ቦታ ላይ አትገኙ። እናንተን የሚመጥን ቦታ ላይ ሁኑ። ገባችሁ? ወላሂ እውነቴን ነው የምላችሁ። እና በራስ መተማመን ይኑረን፣ ራሳችንን እንሁን። የምር እውነቴ ነው። ሰዎች እንዲወዱን ብለን እኮ የማናረገው ነገር የለም፣ ማንፈነቅለው ድንጋይ የለም። ብዙ ነገር እናረጋለን፣ ግን ለራሳችን ዋጋ አንሰጥም። ይሄ ነገር ሰዎች ጥሩ ስራ ብንሰራ እንኳ ሰዎች እንዲንቁንና እኛን የሆነ እንዲያንቋሽሹን ያደርጋል ማለት ነው። እና ከእንደዚህ አይነት ነገርም እንወጣ ወይም ደግሞ እንራቅ፣ ራሳችንን እንጠብቅ እና ህልምኛ ደግሞ ይኑረን፣ ህልም ይኑረን። ለህልማችን ለአላማችን ደፋ ቀና እንበል ማለት ነው። ኢንሻአላህ አላህ ይጠብቃችሁና ሁልጊዜም ህልመኛ እንሁን ማለት ነው። በነገራችን ላይ አልሐምዱሊላህ ሙስሊም ህልመኛ ነው፣ ያልማል፣ ያስባል፣ በተግባር ያሳያል ማለት ነው። ብዙ ጊዜ አንዳንድ ነገር ማለት እፈልጋለሁ ማለት ነው። የሰው ልጅ ራሱ መሆን የሚፈልገውን ነገር ካሰበበት ካለመበት ይደርሳል፣ ይሆናል፣ ያደርጋል፣ በተግባር ያሳያል። የምር ወላሂ ነው የምላችሁ። እዚህ ጋር አንድ ነገር አለ። ምናልባት የሆነ ነገር አስባችሁ አልማችሁ ለፍታችሁ ለፍታችሁ ላይሳካ ይችላል። ግን ሞክሩት ደጋግማችሁ። ደጋግሞ መሞከር ለስኬት ያበቃል። ምናልባት አንዳንዴ ግን ያ ነገር ላይሳካ ይችላል ከናካቴው ማለት ነው። ያ ነገር ለእናንተ አይደለም፣ አልሐምዱሊላህ የተሻለ አለ ብሎ ማለፍ ነው ያለብን ማለት ነው። ለምን በምንሰራው ስራ ቅርታ ልጄ እንትን እያለ ነው ሀሳቤን እየሰረቀኝ ማለት ነው። በር ዘግቼ ደግሞ እንትን ስለምል ድምፁ ይገባል እያልኩ ነው ማለት ነው። እና ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁና ለዛ ነገር ዋጋ ትሰጡታላችሁ፣ ዋጋ ትከፍሉለታላችሁ። ዋጋ ከፍላችሁለት ግን ላይሳካ ይችላል። ያ ላይሳካ የቻለው ነገር የእናንተ ስላልሆነ እንጂ እናንተን አላህ ሱብሃነሁ ወተዓላ አልወዳችሁና ወይም ደግሞ እናንተ ያንን ነገር መሆን አለመሆናችሁ የሚለው ነገር አይደለም። በቃ አላህ ከዛ የተሻለ አለ ማለት ነው። ከዛ የተሻለ አለ ማለት ነው በትክክል። እና ኢንሻአላህ ከእንደዚህ አይነት ነገርም ራስን ለራስ ዋጋ መስጠት፣ ራስን መሆን፣ በራስ መተማመን መኖር፣ በቃ ራሳችሁን ሁኑ። በራሳችሁ confidence፣ በራሳችሁ ማንነት። ሰዎች ምናልባት ለእናንተ ጥሩ አመለካከት ኑሯቸው ብዙ ነገር እንትን ሊሏቸው ይችላል። በዛም አትሄዱ። ለምን እናንተ ከነሱ በላይ እናንተ ናችሁ ራሳችሁን የምታውቁት ማንነታችሁን። ወይም ደግሞ ሰዎች በሚያዩት ነገር ዝቅ ሊያደርጓችሁ ይችላሉ። ያድርጉ፣ እኛ ምን አገባን? ገባችሁ? ግን ምናልባት ሊሰማችሁ ይችላል፣ ልትቆጡ ትችላላችሁ። እንዴት ለምን እንዴት እንደዚህ ይለኛል ብላችሁ ልታስቡ ልትጨነቁ ትችላላችሁ። ግን ቀስ እያላችሁ በሂደት ማለት ነው ነገሩ ይረሳል። ገባችሁ? አንዳንዴ እናቶቻችን ማለት ነው ልጁንን አስታውሳለሁ ማለት ነው። ብዙ ጊዜ ከጎረቤት ጋር ስንጣላ እንደዚህ ብላይ ሰድባኝ ምናምን ምናምን እንላለና ካፏ ላይ ንፋስ ስለሚወስደው ትል ነበር እናቴ ማለት ነው። እና ካፋቸው ላይ ንፋስ ይወስደዋል ማለት ትችላላችሁ። እና ሰዎች በሚሰጡን comment ማስተያየትም ራሳችንን መቆጠብ አለብን። ነኝ አይደለም የሚለውን ነገር ታሳቢ ማድረግ፣ ራስን መሆን፣ በራስ መተማመን መኖር፣ ለራስ ዋጋ መስጠት። በቃ የሆነ ነገር አስባችሁ አልማችሁ ያ ነገር ደስ ካላችሁ አድርጉት። የምር የሚያጠራጥራችሁ ነገር ላይ ራቁ። በቃ ከሚያጠራጥራችሁ ነገር ስትርቁ ሰላም ታገኛላችሁ፣ መረጋጋት ታገኛላችሁ። ምናልባት ከኋላችን ሰዎች ብዙ ነገር በእኛ ላይ ተንኮል ሊያሴሩ ይችላሉ። ያን ነገር ደግሞ አላህ ሱብሃነሁ ወተዓላ ፈቀቅ እንዲያደርግላችሁ ዱዓ አድርጉ ማለት ነው። እና ኢንሻአላህ አብሽሩ። ደስተኛ ለመሆን ዋናውና ዋናው ራስን መሆን ነው። በቃ ራስን መሆን ነው። ገብቷችኋል? ራስን መቀበል ነው። ለራስ ዋጋ መስጠት ነው።
ከዛም በኋላ ነው የሚመጣውን ነገሮች ሁሉ መቋቋም የምትችሉት ማለት ነው። ራሳችሁን ሳትሆኑ ለምሳሌ ጎረቤታችን ልብስ ስለገዛች እኛም ከገዛን፣ ጎረቤታችን የሆነ ነገር ከውጭ ስለገዛ እኛም ከገዛን ከማናነሸካል ይሄ ነገር ይጥለናል። እኛም ብቻ አይደለም የሚጥል፣ ማህበረሰቡንም ይጥላል። የምር ነው የምላችሁ፣ ማህበረሰቡን ይጥላል። ለምሳሌ የሆነ ነገር አይተን ያ ነገር ደስ ብሎን እኔም ካላደረግኩት ካላችሁ ምናልባት ያንን የምታደርጉበት ወይ ገንዘብ ላይኖራችሁ ይችላል። አቅሙ የላችሁም። አቅሙ ከሌላችሁ ደግሞ እዚህ ጋር የሚጎዳ ሰው አለ። ምናልባት ከሰው ተቀብላችሁ ነው። ከሰው ስትቀበሉ ደግሞ ተጣልታችሁ ነው የምትቀበሉት። እንደዚህ ያ ሰውዬ ደስ ብሎት ወይም ደግሞ ላይኖረው ይችላል። በቃ አለ አይደለ የሆነ በእናንተ መካከል የሆነ ነገር ይከሰታል። ያኔ አንዳንድ ነገር አንድ ሁለት ሶስት ሲባል ብዙ ነገር ላይ ይደረሳል ማለት ነው። እና ከእንደዚህ አይነት ነገር መራቅ አለብን። የምር ነው የምላችሁ፣ ራሳችሁን ስትሆኑ ልብሳችሁ እንኳ ተቀዶ ጥፋችሁ ስትለብሱ እኮ ደስተኛ ናችሁ። ለምን? እናንተ የሚገልጸው ማንነታችሁን እንጂ የምትለብሱት ልብስ አይደለም ማለት ነው። አልሐምዱሊላህ ከእንደዚህ አይነት ነገር ደግሞ ስንቆጠብ ሰላም እናገኛለን፣ መረጋጋት፣ ደስተኛ እንሆናለን፣ ውስጣችን ሰላም ይሆናል። እና ከእንደዚህ አይነት ነገር እንቆጠብ ማለት ነው ሁላችንም። አላህ ሀገራችንን ሰላም ያድርግልን፣ እኛን ሰላም ያድርገን። በራሳችሁ የምትተማመኑ ቆንጆና ውብ ሴቶች ሁኑ። ብዙ ጊዜ ይሄ ምክሬ ለሴት እህቶቼ ነው ማለት ነው። ኢንሻአላህ ይቀጥላል፣ አብረን እንማማራለን። ያው አሁን ገና ጀማሪ ምስ እንደመሆናችን ኢንሻአላህ ወላሂ ቪዲዮን ከወደዳችሁት እስቲ like share አድርጉ። ሀቂቀትን ማለት ነው። የሆነ ቪዲዮ ስሰራ ሀቂቃ ሁላችንንም የሆነ የማየው ነገር አለ። በሚዲያውም በየቦታው የምናየው ነገር አለ። እኛ ትልልቆች ሆነን አላህ ሱብሓነሁ ወተዓላ አክብሮን ረሱል ሰለላሁ ዐለይሂ ወሰለም ለሴት ልጅ ያላቸውን ዋጋ ስንመለከተው እኛ የት ነን? ያለንበት ቦታ በጣም ያናድዳል የምር። እና ኢንሻአላህ share ብታረጉት ምናልባት በእናንተ ምክንያት ወይም በእኔ ምክንያት አንድ እህታችን እንኳ ብትቀየር፣ በተለይ ደግሞ አንዳንድ ባለትዳር እህቶች፣ ተትዳር ተለያይተው የሚኖሩ እህቶች አሉ። ብዙ ልጆች ልጅ የሚያሳድጉ እህቶች አሉ። ግን አንዳንዴ ሰው ያስፈልጋቸዋል። አንዳንዴ የሆነ ነገር ያስፈልጋቸዋል። ያኔ ምናልባት የኔና የእናንተ share ማድረግ እነሱን ሊጠቅማቸው ይችላል። አሀ ይሄም አለ እንዴ ይላሉ። በነገራችን ላይ እዚህ ጋር ሁሉም ሰው ለራሱ አዋቂ ነው። ግን አንዳንዴ ከጎናችን አይዞህ ባይ ያስፈልጋል፣ ወይም ደግሞ ይሆናል አይደል የሚያነቃ ደወል ነገር ያስፈልጋል። እና ኢንሻአላህ እንደው share ብታረጉት ደስ ይለኛል። አለበለዚያ ደግሞ እንደው ስትፈልጉ ደግሞ dislike አድርጎ ማለት ነው። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ጀዛኪላሁ ኸይረን። ሀቂቀተን ክበሩልኝ። በጣም ነው የማመሰግን ጓደኞቼ፣ ሳላመሰግናችሁ አላልፍም። Commentator ኦች ራሱ ደስ ብሎኛል። አላህ እውነተኛ ያድርገን ኢንሻአላህ። ሰላም አለይኩም።